ሁሉም የሚነግድባት፣ ሁሉም የሚከብርባት ከተማ ማሪ፣ አየሯ ተስማሚ፣ ነዋሪዎቿ እንደ ንብ ታታሪ፣ ባለ ትልቅ የእሁድ ገበያ፣ ባለ ግዙፍ ኢኮኖሚ፣ ጮማ የሚቆረጥባት፣ ቅቤና ማር የሚፈስባት፣ ወዳጅነት የበዛባት፣ ዝምድና የሚመሰረትባት፣ ፍቅር የሚታደስባት ከተማ ማሪ። ማራ ማራው wogga giyan ubbaa zaaraw። በዳውሮ ሚዲያ ኔትወርክ የሚዘጋጀው ፔሻ ልዩ ፕሮግራም ድንቅ ቆይታ በማሪ ከተማ አድርጓል። ተከታተሉን። ፔሻ።
ማሪ ማንሳ ወረዳ ዳውሮ ዞን ውስጥ ካሉ ከ10 ገጠር ወረዳዎችና ሁለት ከተማ አስተዳደር መዋቅሮች አንደኛዋ ስትሆን መዋቅሩ ከተፈጠረ ከ5 ከ6 ዓመት የማይበልጥ እድሜ ያለው ነው። ከአጠቃላይ ከህዝብ ብዛትም ከኢኮኖሚ እንቅስቃሴም አጠቃላይ ካለው አቅም አንጻር ቢያንስ በህዝብ ብዛት ከኢሰራ ወረዳና ከሎማ ወረዳ በመቀጠል ሶስተኛ ደረጃ የሚይዝ፣ በዋናነት በቡና አብቃይ ቀበሌዎች በሰንጋ እና በመሲና በሙኩት በግ የሚታወቅ፣ በጮማ ስጋ ግብይት የሚታወቅ፣ በሰብል በተለይ በተለይ በጥራጥሬ ሰብሎች፣ በአቮካዶ ምርት፣ በመሰል በእንስሳት ሀብት ተዋጽኦዎች እና በቆጮ ምርት በጣም በእጅጉ ዳውሮ ውስጥ ከሚታወቁና የወረዳውን አጠቃላይ ማህበረሰብ መግቦ ለገበያ የሚተርፍ ወረዳ ነው።
ተመልካቾቻችን፣ ዛሬ ፔሻ በተሰኘው ዝግጅታችን ይኸው ማሪ ማንሳ ላይ ከትመናል። የከብቶች ግብይት ማዕከልን ለመጎብኘት ወደ ውስጥ እየገባን እንገኛለን። ያለነው በማሪ ማንሳ ወረዳ የማሪ ከተማ ነው። አብራችሁን እንድትሆኑ በአክብሮት እንጠይቃለን። አባታችን፣ እስቲ እንተዋወቁ።
Taani sunttay Zannaba Tocca geetette. Taani Maari Mansa booraa shammanawu yaad. Booray gela.
Booray gele?
Gela.
Aappunee? Aappunan zal"etti hachchi wogga booraa
geetetti? 55 እስከ 60 ሺህ zal"ette.
Hawaadu yaappunuwa dum?
Hawaadu 70 ሺህ biran zal"ette hawaadu. Hawaa zal"ette gida gishshawu booray loytti gela hachchi. Maari Mansa booray gela gida gishshawu haga gebaakka hawaappe haga Wolayttakka hawaappe bee. Gebay booray sanggay modhdho booray geliyabay Maari Mansa hawaa gele. Haga Wolaytta wode Kambaata hadiya hawaappe biya gida gishshawu boora mulo naggaadee hagaappe yiidi shamme.
I ayeeshsha xuuray Maarini booray hawaa keenaa darana danddayeedda
Maatay dara gadi asay bootay aaka. Maatay lo"a boorawu. Asay dillabaa qumaa lo"o qumaa miziide dillabaa asay ere hawaa baggaas. Daaburay dara, daaburay dara uuttaa qumaa mize maataykka dara boora asaa bolla baggaa naagee.
Eeno, Xoossi immo, darii galatay.
የከብት ተራን ገቢን በተመለከተ እኔ ከገባው ቀን ጀምሮ ከፍተኛው 160 ሺህ በአንድ ቀን ማለት ነው። 160 ሺህ በአንድ ቀን እሁድ 160 ሺህ ያገኘንበት፣ ዝቅተኛው ደግሞ እኔ ከገባው ቀን ጀምሮ 62 ሺህ ነው ማለት 69 ሺህ፣ ይቅርታ፣ 69 ሺህ ነው። ዝቅተኛው 69 ሺህ፣ ከፍተኛው 160 ሺህ በአንድ እሁድ ያገኘንበት ይሄ በጣም ትልቅ እንትን ነው። በትላንቱ ወደ የ11 ወር አፈጻጸም ስንገመግም ወደ 106% እንደደረስን ከእቅድ በላይ።
በቃ 75 ምተሽ።
በቃ ያ 68 ያከባክ 68 ያከባክ ዶ ዶ እሺ በቃ ሰባ ኩሞ ዘለለ
Shamikita gakena gakena shamikita.
ተመልካቾቻችን እንግዲህ መውጣት አቅቶናል። የሰንጋ ከብት ብዛት የሚነገር የሚገለጽ አይደለም። በጣም የሚገርም ነው። ይሄ ልዩ በረከት ነው። ምንም ማለት አይቻልም። ይህ በማሪ ማንሳ የሚገኝ የከብት ገበያ ነው። ተመልካቾቻችን እንግዲህ ዛሬ ለየት ያለ ውሎ እያደረግን ነው። ሰንጋ ከብቶች፣ ሰንጋ በሬዎች ባሉበት፣ እንደ መንጋ በሞሉበት በማሪ ማንሳ የከብት መሸጫ ቦታ ላይ ነው የምንገኘው። የሚገራርም በሬዎች፣ የሰንጋ በሬዎች ከዚህ አዲስ አበባ፣ ከዚህ ሆሳና፣ ከዚህ የተለያዩ ቦታዎች የሚጫኑ አሉ። በጣም እምቅ ሀብት ያለበት አካባቢ ነውና እዚህ አካባቢ መጥታችሁ ሰንጋ በሬ እንድትገዙ ጥሪያችንን በዚሁ አጋጣሚ እናስተላልፋለን። ይህ ፔሻ የተሰኘው ዝግጅታችን ነው። ፔሻ። Aappune hinnaani? Ane pugga be'o. Ishi. Ane bashiyappe ittinno bessite. 100 biran zal"ite. Soolliya baadenna ukitsa. ተመልካቾቻችን እንግዲህ የሸክላ ምጣዶች፣ ጀበናዎች በሚሸጡበት አካባቢ ነው የምንገኘው። በርካታ ሰዎች እየተገበያዩ ይገኛሉ። ይሄም በማሪ ማንሳ ገበያ እየተሸጠ ያለ ነው። በጣም ድንቅ የሆኑ ነገሮች ናቸው እዚህ እየተመለከትን ያለነው። እየተገበያዩ ነው። ዋጋቸውም በጣም በሚገርም ሁኔታ በትንሽ ዋጋ ነው እየተሸጠ ያለው። ተመልካቾቻችን እንግዲህ አሁን የቅቤ ተራ ነው የመጣነው። እናቶች ቅቤ እየሸጡ ነው። የበሰለ ቅቤ ነው። እስቲ የማሪ ማንሳ ቅቤ me'uwa koolliya ማሪ ማንሳ woysa ane xeelloytte. Aappune? Kiilo aappune? Taw odikkite. 600. Eeno, ishi. Ishi, ane wogga eegu biidiyoppe taana bessite. Eeno. Habee aappune pilay?
850.
Gatee 850 bire. Odite.
Odaatitte.
Zal"iya gatee aappune ane taw?
Zal"ettiya normaale aykka simmenna.
Simmennabe. Eeno, ishi. ተመልካቾቻችን እንግዲህ የማሪ ማንሳ ገበያ በቀላሉ ተዳስሶ የሚያልቅ አይደለም። ከብት ተራ ገባን፣ ከዛ ቅቤ ተራ ገባን፣ ከዛ በኋላ አይብ ገዛን። ደከመንና እስቲ ደግሞ እናቶች፣ ሴቶች ተሰብስበው የሚያርፉበት ቦታ አለ። እዛ ልውሰዳችሁ። እኔም ገብቼ አረፍ ልበል። ኑ ተከተሉኝ። Lo"o de'ite. Waati de'ite? Nooru nooru lo"o ubbay. Ane nu shaameetattippe immite.
Ane ishi ta muchchata ummana.
Ishi.
እውነት ለማውራት በጣም ነው የሚጣፍጠው። ከእህል ነው የሚዘጋጀው እንደነገሩኝ ከሆነ ከጤፍና ከበቆሎ፣ ምንም አይነት አልኮል ነገር የሌለበት ነው። ለረሃብና ለጥማት የሚሆን ነው። እኔም እያረፍኩበት ነው። እንግዲህ ዛሬ ፔሻ ነው ዝግጅታችን። ቆንጆ ውሎ እየዋልን ነው በማሪ ማንሳ ወረዳ። ማሪ ማንሳ asay mentsa ashuwan santsa santsa አይደል? Santsadan miisa biiraykka haattaa qay። እናመሰግናለን። በጣም ይጣፍጣል። እኔ ልጨርሰው ነው። አጠጡም እንዴ? ፔሻ። ተመልካቾቻችን፣ የማሪ ገበያ ቆይታችን ቀጥሏል። አሁን ደግሞ የሽመና ተራ የጥጦች የሚሸጡበት፣ ቡልኮዎች የሚሸጡበት ቦታ ላይ ተገኝተናል እና እስቲ ስለ ገበያው ሁኔታ ከሚሸጡት ከነሱ ጋር እንነጋገር። እሺ woys wooti de'it? Hawaa zal"iyawanttu inttene? Ane taan bessikkite wooti wooti zal"ettintto. Ane xoqqu odite. Hawee aappun mayo haniyabee?
Hawee mayo gakkenna bagga.
Baggi አንድ ይሄ ትልቁ።
ትልቁ የያዘው አይነት ይወጣል።
እስቲ የትኛውን አይነት?
ይኸው።
እስቲ በደንብ አሳዩልን። Hawaa intte medhdhiite, intte giigissite? Giigissiya daddiya asay hawan de'ii? Ha xilati hagappe medhetti?
ጥለቲ ያው ወላይታ ቀምተው ጥለቲ shametteka ይኸው ለየብቻ እያለ አይደለ?
Okay, እሺ።
እሱን አንድ ላይ ነው።
እሺ፣ ይሄ ነው።
እሱ ይሄን ይሰራል።
እሺ።
ቡልኮ ይባላል።
ቡልኮ ይባላል አይደለ? እስቲ በደንብ ይንገሩ ለተመልካቾች።
ቡልኮ ነው፣ ቡልኮ፣ ቡልኮ ነው።
ስንት ነው የሚሸጠው? ዋጋው ስንት ነው?
3500 ብር።
የገበያ ዋጋ ትክክለኛው እሱ እናመሰግናለን።
ልክ ነው። አዎ።
እርስዎ ኖት እንደ ይሄን ነገር የሰሩት? ነው አይደለ? Shammi akkeedit. Eeno. Itti gallassi aappunuwa hawaa zal"iite?
Hawaa malay?
Hawaa mala aappunuwa zal"iite itti geyan?
Itti gewan tawu xalaala hawaa shamma akkooppe laa"uwa mala akkanne tawu shida itti 200, 300 wodhdhoppe yeddaaba.
Ittuwa kesse በሳምንት አንድ ወጣ።
Ay datsa adennaani zal"ettiya waagaa.
Zal"ettiya waagaa.
Woggaa geyaa gelissidi aappunuwa keenaa zal"iite giyaawaa oychcha.
Hewe itti hano wayda naggaade dari yooppe itti 10 oduwa akkibe.
10 oduwa akkibe.
Hewaappe bollay baa.
Hawaa shammanawu harasaappe yii?
Naggaade laafo gallassa.
Gennappe yee, Konttappe yee, Zisappe yee, Gennappe yee, Corosaappe yee. Naggaade. Hewaa.
እሺ። አሜን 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 አሜን። እሺ እሺ እሺ፣ አሜን አሜን። ተመልካቾቻችን፣ እንግዲህ የፔሻ ውሏችን ዛሬ በጣም ቆንጆ በሆነ መልኩ እየተካሄደ ይገኛል። በዳውሮ ሚዲያ ኔትወርክ ተዘጋጅቶ ወደ እናንተ የሚቀርበው ፔሻ ዝግጅታችን የተለያዩ ቦታዎችን ያስቃኛችኋል። አሁንም እንቀጥላለን። የምንገኘው በማሪ ማንሳ ወረዳ የማሪ ገበያ እሁድ ላይ ነው። እሺ ተመልካቾቻችን፣ የምንገኘው በማሪ ማንሳ ወረዳ የማሪ ከተማ የማሪ ቅርንጫፍ የሆነው የኢትዮጵያ ንግድ ባንክ የአገልግሎት መስጫ ተቋም ነው። ዛሬ እንግዲህ እሁድ ነው። ነገር ግን ሙሉ መስኮቱ አገልግሎት እየሰጠ ይገኛል። የወጪውም የገቢውም መስኮቱ። ይህም ከምን መነሻ ነው? የማሪ ገበያ በጣም ትልቅ ከመሆኑ የተነሳ በርካታ ብሮች የሚስተናገዱበት ስለሆነ እሁድ ዕለት ሰራተኞች ገብተው ሙሉ አገልግሎት እንደሚሰጡ ተመልክተናል።
እሺ፣ እኔ ስሜ ፈለቀ ይባላል። እዚህ የንግድ ባንክ ማሪ ማንሳ ቅርንጫፍ ስራ አስኪያጅ ነኝ። ያው ትርፍ ሰዓታችን መስዋዕት አድርገን እዚህ አገልግሎት እየሰጠን ነው ለህብረተሰቡ። ይህም ትልቁ ነገር ያው አካባቢ ላይ ያለውን የገበያ ሁኔታ ምክንያት በማድረግ እና እዚህ ባንኩ መምጣቱ ካልቀረ እንግዲህ ለህዝቡ ህዝቡ በሚፈለገው ቀን ገቢ ወጪ እንደተለያዩ ግለሰቦች ከገጠር የሚመጡ ሰዎች፣ ከተለያዩ አካባቢ የሚመጡ ሰዎች እዚህ መጥቶ ገንዘባቸውን እንዲያስቀምጡ፣ ለሚፈልጉት ደግሞ ወጪም ገቢም ማድረግ ለሚፈልጉት አገልግሎት ለመስጠት ነው።
በጣም ጥሩ። ያው እንግዲህ ባልተለመደ መንገድ ነው እዚህ እየተካሄደ ያለውና ይህ ደግሞ የሚያሳየው የማሪን አካባቢ እምቅ ሀብት ነው። እሁድ ዕለት የገበያ ቀን ነው። እናንተም ደግሞ እሁድን ምክንያት አድርጋችሁ ከፍተኛ የገንዘብ ዝውውሮች ይኖራሉ፣ ክምችቶች ይኖራሉ ብዬ አስባለሁና ከዛ አንጻር?
እውነት ነው። ያው ማሪ ትልቅ ሀብት ያለ አካባቢ ነው። ሰዎችም ከተለያየ አካባቢ ይመጣል። Specially ከዚህ ወደ ወላይታ፣ ወደ ሆሳና አድርጎ በዛ ከአዲስ አበባ እስከ ማሪ ድረስ መጥቶ እዚህ ግብይት ይፈጽማሉ እሁድ እሁድ ቀን። ያም ደግሞ እዚህ ባንክ በመስራታችን ወይም አገልግሎት በመስጠታችን ብዙ በጣም ደስተኞች ናቸው። ከተለያዩ አካባቢ መጥቶ እንደ ሌላ ጊዜ ገንዘብ ተሸክሞ አይደለም የሚንቀሳቀሱት፣ ያስቀምጣሉ እዚህ። በፈለጉት ሰዓት ደግሞ እዚህ መጥቶ ወጪ አድርገው ይወስዳሉ። እኛ ስራ የምንጀምረው እሁድ ቀን ልክ 7 ሰዓት ነው፣ እስከ 11 ተኩል እዚህ ክፍት ነው አገልግሎት።
ገበያው በሚጀምርበት ሰዓት።
አዎ፣ ገበያ በሚጀምር ሰዓት በዛ መልክ እየሰራ ነው። ይሄ ደግሞ የመጣው ከብዙ ከህዝብ ጥያቄ ነው። ከህዝብ አካባቢ መንግስት በጠየቀን መሰረት እና ደግሞ እዚህ ቅርንጫፍ የሚሰሩ በሰራተኞች ተነሳሽነት በዚህ መልክ የእረፍት ጊዜያችንን መስዋዕት አድርገን በዚህ ሁኔታ ያው ስራ ላይ ነን ማለት ነው።
በጣም እናመሰግናለን። እሺ። እንግዲህ ዛሬ እኛም በፔሻ ዝግጅት በማሪ ማንሳ ወረዳን የተገኘ ነው። ቀኑም እሁድ ነው። ማሪን ሲያስቡ፣ የቀጣይ እድገቷን ተስፋዋን ሲያስቡ ምን ያስባሉ? መንግስትስ ምን ላይ ትኩረት ማድረግ አለበት ብለው ይናገራሉ?
መንግስት በእርግጥ የያዘው አቅጣጫ እጅግ በጣም ከፍተኛ ቢሆንም ለማሪ ማንሳ ወረዳ እድገት ብዙ የሚጎሉ መሰረተ ልማቶች አሉ። መንገድን በተመለከተ፣ ኔትወርክን በተመለከተ፣ መብራትን በተመለከተ የተለያዩ ነገሮች ህብረተሰቡን የሚያስጨንቁ ነገሮች ስላሉ ህብረተሰቡ ደግሞ የሚፈልገው ነገር በአሁን ስልጣኔ ዘመን ነው። የስልጣኔ ዘመን የእድገት ዘመን ስለሆነ ይሄንን ወጣቱ አባትም እናቶችም ሌሎችም ሁሉ እድገትን ይፈልጋል፣ ለውጥን ይፈልጋል። ይሄ ለውጥ ደግሞ ከማን ነው የሚጠበቀው? በአብዛኛውን ትኩረት መደረግ ያለበት የህብረተሰቡ ድርሻ ቢኖርም ከመንግስት የሚፈለጉ ብዙ ነገሮች አሉ። መንግስት የራሱን እቅድ ማሳካት ስላለበት በእቅድ ላይ ደግሞ የህብረተሰቡ እጅ ከገባ፣ የህብረተሰቡ ተሳትፎ ካለ ሌሎች እንዳደጉት አካባቢ ማሪ አካባቢም ማሪ ማንሳ ወረዳ ማደግ ስለሚችል ይሄ ሁሉ ጉድለቶችን ስለሚያሳይ እነዚህ ነገሮች ቢሳኩ ቢስተካከሉ ማሪ ከሌሎች ወረዳዎች በንግድ፣ በስልጣኔ፣ በትምህርት፣ ባለው በገበያ ትስስር ሁሉ የተሻሉ ነገሮች ስላሉ በዚህ ላይ መንግስት ትኩረት ቢያደርግ ብዙ ለውጦች ማሪ ላይ ይታያሉ ብዬ አምናለሁ።
በጣም አመሰግናለሁ። እኛም አላማችን ይሄ ነው። ይህን ያህል አቅም ያለው፣ ይህን ያህል የኢኮኖሚ እንቅስቃሴ ያለው አካባቢ እንዴት ነው መታገዝ የሚችለው? እንዴት ነው የመሰረተ ልማት ችግሮችን መቅረፍ የሚቻለው ከማለት አኳያ ነው እዚህም የተገኘ ነው። ምናልባት ሁሉም ነገር ከመንግስት አይጠበቅም። የተለያዩ ፋብሪካዎች፣ ኢንቨስትመንቶች ቢመጡ ጥሩ እድሎችን ይዘው እንደሚመጡ ተስፋ እናደርጋለን እና በዚሁ አጋጣሚ እስቲ ሌላ አካባቢ ያሉ የዳውሮ ተወላጆችም ይሁኑ ሌሎች ባለሀብቶች፣ ፋብሪካዎች ወደዚህ እንዲመጡ ጥሪ ያስተላልፉ።
ጥሩ ነው። ብዙ የዳውሮ ልጆች አሉ። ዋናው ነገር ምንድን ነው? መተሳሰሩና መተሳሰቡ ጉድለትን የሚያሳዩ ነገሮች ብዙ አለ። ለዚህ ሁሉ ደግሞ ምቹ ነገሮች የዳውሮ ልጆች ዳውሮ ላይ እንዲመጡ፣ ዳውሮን ለመጋበዝ፣ ወረዳን ለመጋበዝ፣ ቀበሌ ድረስ ለመጋበዝ መንገድ ያስፈልጋል። ከመሰረተ ልማቶች አንዱ መንገድ ነው። መንገድ ለሰው ልጆች የአይን ብርሃን ነው። ይሄ መንገድ ካለ ፋብሪካ አለ፣ መንገድ ካለ መብራት አለ፣ መንገድ ካለ ብዙ ባለሀብቶች ፈረንጅ ጭምር ይመጣል።
ኢንቨስትመንት ማለት ምንድን ነው? የውጭ ባለሀብቶች የዳውሮ ልጆች ሁሉ ውጭ በብዛት አሉ። እነዚህ ሁሉ መምጣት የሚችሉት መንገድ ሲከፈት ስለሆነ የወረዳ መንግስት፣ የዞን መንግስት፣ የክልል መንግስት፣ የፌዴራል መንግስት እገዛ ቢያደርግ
ድረስ አስለክተናል። ታች ደግሞ ከተማው ጫፍ ድረስ የውጭ መብራት አስለክተን መብራት ኃይሉ ሽቦ የለንም በማለቱ ያው አምፑል ገዝተን 60 አምፑል ገዝተን አምጥተናል። 17 አምፑል አሁን አገልግሎት እየሰጠ ነው። በዚሁ በሽቦ መደብ በመጀመሪያው ማለት ነው። መጀመሪያ አገልግሎት በሰጠ ያለው አሁን አገልግሎት እየሰጠ ነው ያለው። ሌላው በዛው ልክ ያው ማዘጋጃ ላይ በዋናነት ያው ከገቢ ጋር ባለው ነገር ላይ ደግሞ ገቢ እንደ ማሪ ማዘጋጃ በጣም ገቢ ኃይለኛ ገቢ አለ። እኔ ከገባው ቀን ጀምሮ አንደኛ የህዝብ ብዛትም ከዚህ በፊት ወደ ማዘጋጃ የተካለሉ ከዙሪያ ቀበሌዎች የተካለሉ አሉ፣ ግን ሳይገቡ የቀሩትን በዋናነት የመጀመሪያ እቅዳችን አድርገን እነሱን የማዘጋጃ ክልል እንዲገቡ አድርገን ግብር አስገብረናል። ወደ ማዘጋጃ ክልል ገብቶ አንደኛ የህዝብ ቁጥሩም ጨምሯል፣ ገቢም በዛው ልክ ጨምሯል። የከብት ተራን ገቢን በተመለከተ እኔ ከገባው ቀን ጀምሮ ከፍተኛው 160 ሺህ በአንድ ቀን ማለት ነው። 160 ሺህ በአንድ ቀን እሁድ 160 ሺህ ያገኘንበት፣ ዝቅተኛው ደግሞ እኔ ከገባው ቀን ጀምሮ 62 ሺህ ነው ማለት 69 ሺህ፣ ይቅርታ፣ 69 ሺህ ነው። ዝቅተኛው 69 ሺህ፣ ከፍተኛው 160 ሺህ በአንድ እሁድ ያገኘንበት ይሄ በጣም ትልቅ እንትን ነው። በትላንቱ ወደ የ11 ወር አፈጻጸም ስንገመግም ወደ 106% እንደደረስን ከእቅድ በላይ ወደ 4.8 ምናምን ነው ገቢ ያገኘነው። በማዘጋጃ ገቢ አግኝተናል። ከዛ ባለፈ በዋናነት እዚህ ከተማ ላይ ዋና ችግሩ ምንድነው? ኔትወርክ ነው። በቃ ኔትወርክ አንደኛ በማዘጋጃ አቅም የሚሰራ ነገር አይደለም፣ በወረዳ አቅም የሚሰራ ነገር አይደለም። ከኛ አልፎ በከፍ ባሉ በዞን በክልል ደረጃ በፌዴራል ደረጃ የሚሰሩ ነገሮች ናቸው። ያ ኔትወርክ አሁን በየቦታው ሰው ተራራ ወጥቶ ይቸገራል። ዋይፋይ ኔትወርክ ራሱ ኢንተርኔት መጠቀም አንችልም በራሳችን። አሁን እኔ አሁን በራሴ ማታ ከ7 ሰዓት በኋላ ነው፣ እውነቴን ነው የምነግርሽ፣ ከ7 ሰዓት በኋላ ነው እዚህ ቤተክርስቲያን ከመጣን ነው፣ ዳገት ዳገት ከወጣን ነው የሚሰራው። ታች አሰሊ መስመር ይሰራል፣ ላይ ቶጫ ብትሄጂ ይሰራል። ግን እዚች ማሪ አካባቢ ኔትወርክ አይሰራም። ያውቃል፣ ማንም ይመሰክራል። አልጋ ቤት ያደሩ ራሱ ሰዎች ውጭ ወጥቶ ካላናገሩ ውስጥ መናገር አይችሉም። ይሄ በጣም በኔትወርክ ዙሪያ ዋና ችግር አለ። ሌላው እንደ ማዘጋጃ በጣም ለእኛ ችግር የሆነብን ያው ገብተሽም ዛሬ አይተሻል። ከብት ተራን በተመለከተ የግብይት ማዕከሉ የለም፣ ዘመናዊ ደረጃውን የጠበቀ ግብይት ማዕከል የለም። የሆነ ድጋፍ ብናገኝ ያንን ግብይት ማዕከሉን ዘመናዊ ለማድረግ ነው እቅዳችን። በዛው ልክ ነው። ቀጣይ 2017 ላይ ድጋፍ ብናገኝ ነው። ይሄ አሁን ከማዘጋጃ አቅም በላይ ነው፣ መስራት አንችልም። አንዳንድ መስራት ነገሮችን ውስጥ ያሉ ችግሮችን መስራት እንችላለን፣ ግን ከማዘጋጃ አቅም በላይ የሆኑ ነገሮች እነዚህ አሁን ኔትወርክ፣ ይሄ ግብይት ማዕከሉ ከማዘጋጃ አቅም በላይ ሆኖ ነው የቆየው። ሌላው ከውስጥ ለውስጥ ማስፋፊያ ትራንስፎርመር ባለፈው እኔ ከመግባቴ በፊት ተገዝቶ ነበር። እኔ ከገባው በኋላ አምጥተን ትራንስፎርመር አገልግሎት እየሰጠ ነው። ነገር ግን ያንን ደግሞ ማስፋፊያ አንደኛ መስመር ብቻ ነው መብራት የተዘረጋው። ሁለተኛ መስመር ከናካቴው የለም። ያልደረሱ ቦታዎችን ለማዳረስ ትላንት ከመብራት ኃይል ጋር ቶጫ ሄጄ ወደ 29 ፖል ዋጋ አስወጥቼ አምጥቻለሁ። ይሄን 40 በ60 ከህዝቡን 40% ህዝቡን 60% ማዘጋጃውን ችሎ አስተባብረን ውስጥ ለውስጥ ሁለተኛ መስመር ዝርጋታ ለማድረግ በራሳችን ያው አቅደን እየሰራን ነው ያለነው። አንደኛ በዚህ ከተማ ላይ የወጣቶች መዝናኛ በዋናነት እንደ ችግር ይነሳል። በእኛ አቅም ማይቻል ቢሆንም ለመሞከር በራሳችን 2016 ላይ የወጣቶች መዝናኛ ቦታ እንደሌለ አውቀን ያንን ቦታ ከአስተዳዳሪው ጋር አግኝተን select አድርገን 2017 ላይ ለወጣቶች መዝናኛ የተወሰነችን ቦታ ለማዘጋጀት በራሳችን አቅደናል።
ማሪ ማንሳ ወረዳ በተለይ በማሪ ከተማ ውስጥ ያለው የንግድ እንቅስቃሴ ጋር ተያይዞ የሚመጡ የቢዝነስ እድሎችና ገጠር አካባቢ ያለውን የግብርና ዘርፍ ላይ ያሉ እድሎችን በአግባቡ ለመጠቀም እዚህ አካባቢ መጥቶ ለማልማት፣ ሀብት ለመፍጠር፣ የስራ አጥነት ችግርንም ለመፍታት ከመንግስት ጋር ተባብሮ ተናቦ ለመስራት የሚፈልግ የአካባቢም ከአካባቢ ውጭ ያሉ አልሚ ባለሀብቶች፣ በግብርና ዘርፍ ኢንቨስት ለማድረግ የሚፈልጉ ኢንቨስተሮች ከተማ ላይ ያለውን የንግድ እንቅስቃሴ ከገጠር የሚመጣውን የግብርና ምርት እሴት በመጨመር ሊሆን ይችላል። በዚህ ከተማ ውስጥ ካሉ ለሆቴል የሚመቹ አካባቢዎችንም በጨረታ መልክ አውጥተን መሬት ወስደው ሆቴል ኢንቨስትመንት ላይ ሌላ የቆጮ፣ የቀርከሃ ምርትን ደረጃ ጨምሮ ከደን ውጤቶችም ጋር አያይዘው መስራት የሚፈልጉ ባለሀብቶች ቢመጡ ወደዚህ አካባቢ ማሪንም ለማሳደግ፣ ራሳቸውም ሀብታቸውን አቅማቸውን ለማሳደግ፣ የስራ አጥነት ችግር ለመፍታት፣ አጠቃላይ የመንግስት የያዘውን ከዕዳ ወደ ምንዳ ጉዞንም ወደ ተሻለ ደረጃ፣ ወደ ተሳለጠ ደረጃ ለማድረስ ምቹ አጋጣሚ ያለው አካባቢ ነው። ምቹ አጋጣሚ ወይም ምቹ ነገር አለ የሚባለው በጣም market ያለው አካባቢ ነው። የህዝብ ብዛቱ ስላለ በግብርናም በቢዝነሱም በአገልግሎት ዘርፍም የሚሰማራው ሰው market አለ። የትኛው ምርት ይኖር፣ የትኛውም አዲስ ሀሳብ ኖሮ market ከሌለ ዋጋ የለም። Market ያለው አካባቢ ትልቅ ተስፋ ያለው አካባቢ ስለሆነ ዳውሮ ውስጥ አጠቃላይ ካሉ ገበያዎች፣ አጠቃላይ ካሉ ወረዳዎችም በተለይ በተለይ በ market potential እጅግ በጣም ከፍ ያለ potential ያለው አካባቢ ስለሆነ ይሄንን የህዝብ ብዛት፣ ይሄንን market እድል በአግባቡ መጠቀም የሚፈልጉ፣ ለራሳቸውም ለአካባቢ ማህበረሰብም invest በማድረግ ለመጥቀም የሚፈልጉ ባለሀብቶች፣ በእርሻ ኢንቨስትመንት መስራት የሚፈልጉ ኢንቨስተሮች ወደ ማሪ እንዲመጡ እጋብዛለሁ።
ተመልካቾቻችን፣ በማሪ ማንሳ ወረዳ በማሪ እድገት ከተማ የነበረን ቆይታ ይህን ይመስል ነበር። ከጠዋት ጀምሮ እዚሁ ስጋ በልተን፣ ጠጅ ጠጥተን፣ ጥሩ ቆይታ አድርገን፣ ተገበያይተን፣ ገበያውንም ተመልክተን ውለናል። አሁን የመጨረሻ ሰዓት ላይ ደርሰናል። እናንተም ቤተሰቦቻችን የፌስቡክ አድራሻችንን like፣ share፣ follow በማድረግ ቤተሰብ እንድትሆኑ እንዲሁም የዩቱብ ቻናላችንን subscribe በማድረግ አብሮነታችሁን እንድታረጋግጡልን በአክብሮት እየጠየቅን ይህ ፔሻ ዝግጅታችን ነው።